አሸባሪው የትህነግ ወራሪ ኃይል ያወደማቸውን የጤና ተቋማት እንደገና መልሶ ለማቋቋም የጤና ሚኒስቴርና የአዲስ አበባ ጤና ቢሮ እንቅስቃሴ ጀምረዋል። አሸባሪው ትህነግ በአማራና በአፋር ክልል ከ2750 በላይ የጤና ተቋማትን አውድሟል። ይህ የሽብር ቡድን ከማውደም ባለፈ በባለሙያ በመታገዝ የሕክምና መሳሪያዎችን ነቅሎ ወስዷል፣ መድኃኒቶችን ዘርፏል። በዚህም ወረራ ላይ በነበሩ አካባቢዎች ያሉ ዜጎች የሕክምና አገልግሎት ማግኘት አዳጋች ሆኖባቸዋል። መንግስት ነጻ የወጡ አካባቢዎች ላይ መልሶ ለማቋቋም ባቀደው መሰረት እንቅስቃሴዎችን ጀምሯል። የጤና ሚኒስቴርና የአዲስ አበባ ጤና ቢሮ የስራ ኃላፊዎች በአማራ ክልል በአሸባሪው የትህነግ ወራሪ ኃይል ውድመት የደረሰባቸውን ጤና ተቋማት ጉብኝት አድርገዋል።
በእኛ በኩል አሁን እያደረግን ያለነው በፍጥነት እነኝህን አገልግሎቶች ወደ ነበሩበት ለመመለስ አጠቃላይ ወረራ ወይም ጦርነት ከሌለባቸው አካባቢዎች ያሉ ሆስፒታሎችን፣ እነኝህን ወረራ የተደረገባቸው ሆስፒታሎችን በማስተሳሰር አንዱ በአንዱ እየተደጋገፉ አገልግሎቱን መሰረታዊ የጤና አገልግሎት ቢያንስ ለአካባቢው ሕዝብ እንዲያገኝ ማድረግ ነው። በዚህም የእናቶች ጤና አገልግሎት፣ የህፃናት ጤና አገልግሎት፣ የድንገተኛ ሕክምና አገልግሎት እንዲሁም ደግሞ በተመላላሽ ሕክምና አገልግሎት በተለይ ደግሞ ቋሚ የጤና ችግር ያለባቸው ተገልጋዮች እና ድንገተኛ ኦፕራሲዮን አገልግሎት እንዲያገኙ ለማድረግ በፍጥነት ወደ ስራ ገብተን ነው እየሰራን ያለ ነው።
የወደሙ የጤና ተቋማትን መልሶ ለመገንባት ወደ ሀገራቸው እየመጡ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ የሕክምና ቁሳቁሶችን ለማምጣት ጥያቄ እያቀረቡ ነው ያሉት ሚኒስቴር ዴኤታው፣ ይህንንም በአንድ ማዕከል ለመሰብሰብ እየተሰራ ነው ብለዋል።
በሚቀጥሉ 6 ወራት ደግሞ በማዕከል ደረጃ የምናሰባስበው ሀብት አለ። አሁን እንደምታውቁት የውጭ ሀገር ያሉ የዲያስፖራው community ም በጣም ከፍተኛ ተነሳሽነት ላይ ናቸው። አሁን ክቡር ጠቅላይ ሚኒስትሩ ባደረጉላቸው ጥሪ መሰረት አብዛኞቹ ለገና ወደ ሀገራችን ለመግባት እየተዘጋጁ ነውና በዚህ ዝግጅት ውስጥ አሁን እየጠየቁ ነው ያሉት ምን ይዘን እንምጣ፣ ምን እንርዳ ስለሆነ ለዛ የሚመች ከቢሮክራሲ ነጻ የሆነ ማዕከላዊ የ one stop shop ወይም ደግሞ የባንክ አሰራር ስርዓት ያለው ያመጡትን ሀብት drop አድርገውበት የሚሄዱበት ስርዓት እየዘረጋንላቸው ነው። ያንን ደግሞ እኛ የአሰራር ስርዓቱን መሰረት አድርገን የጥራት ደረጃውን ለክተን ወደሚመለከተው ክፍል ደግሞ እናሰራጫለን ማለት ነው።
አሸባሪው ትህነግ በአፋርና በአማራ ክልል ያደረሰውን የጤና ተቋማት ውድመት በግንባር ቀደምነት የፌዴራልና የአዲስ አበባ ሆስፒታሎች ቅድሚያ ወስደው የወደሙትን ለማደራጀት እየሰሩ ይገኛሉ። ሌሎች ክልሎችም ይህን ተግባር ለማስቀጠል እንቅስቃሴ ጀምረዋል።
መከላከያ ሰራዊት በሄደባቸው ቦታዎች ሁሉ ነጻ የሚወጡትን እየተከተልን በፍጥነት ነጻ ምንድነው ወደ ማደራጀት የምንገባ ይሆናል። ስለዚህ ቅድሚያ የሰጠነው ሆስፒታሎችን አሁን በአሁን ደረጃ፣ በሚቀጥለው ደግሞ ጤና ጣቢያዎች ይቀጥላሉ። ለዚህ ደግሞ ሁሉም ክልሎች ልክ እንደ ሆስፒታሎቹ የጤና ጣቢያ ክፍፍል ወስደዋል። ስለዚህ ከአማራ ክልልና ከአፋር ክልል ውጭ ያሉ ክልሎች በሙሉ ክፍፍል ወስደዋል። እነሱም እንዲሁ በትብብር እነዚህን ጤና ጣቢያዎች ወደ ነበሩበት ለመመለስ አነስተኛ መስፈርት አዘጋጅተንላቸዋል። በዛ ደረጃ ለማደራጀት እቃቸውን እያዘጋጁ ነው ያሉ። አንዳንዶቹም ደግሞ አድርሰዋል፣ already አምጥተዋል። ስለዚህ በአጭር ጊዜ ውስጥ ጤና ጣቢያዎቹን ወደ ነበሩበት ደረጃ እናደርሳለን።
የአዲስ አበባ ጤና ቢሮ በአማራና በአፋር ክልል ውድመት የደረሰባቸውን ሆስፒታሎች መልሶ ለመገንባት እየሰራ ይገኛል።
የሁላችንም ኃላፊነት ነው። የሁላችንም እንግዲህ ድርሻችን የየድርሻችንን መወጣት አለብን በሚለው ከጤና ሚኒስቴር ጋር በመገናኘት በመነጋገር ለሁሉም እንግዲህ በአዲስ አበባ ከተማ መስተዳድር ስር የሚገኙ ጤና ተቋማቶች አንዳንድ ሆስፒታሎችንና አንዳንድ ጤና ጣቢያዎችን እንዲያደራጁ በተነጋገርነው መሰረት እንግዲህ ስራ መስራት ጀምረዋል። እንደዚህ አይነት ውድመት የደረሰባቸው በዚህ በአማራ ክልል ብቻ ሳይሆን በአፋርም ክልል ስለሆነ እንደ አዲስ አበባ ስድስት ሆስፒታሎችንና ሰባት ጤና ጣቢያዎችን ለማደራጀት ወስደናል።
በአማራ ክልል ውድመት ከደረሰባቸው ሆስፒታሎች መካከል አንዱ የሆነው ሀይቅ የመጀመሪያ ደረጃ ሆስፒታል በየካ ኮተቤ ሆስፒታል የመልሶ ማደራጀት እየተሰራለት ነው።
የሀይቅ ሆስፒታል ሙሉ በሙሉ በሚባል ደረጃ ነው የወደመው። ስለዚህ ጤና ሚኒስቴር በፈጠረው የተቋማት ትስስር ለየካ ኮተቤ አጠቃላይ ሆስፒታል የደረሰው የሀይቅ ሆስፒታል ነው። ስለዚህ በዚህኛው በመጀመሪያው ዙር ይዘን የመጣ ነው የሕክምና መሳሪያዎች፣ መድኃኒቶች እንዲሁም አላቂ ግብዓቶችን ነው። በአጠቃላይ ወደ 7.5 ሚሊዮን ብር የሚገመት እቃዎችን ነው ይዘን የተገኘ ነው። በቀጣይነት ደግሞ ባለሙያዎችን መጥተው እንዲደግፉ የማድረግ ስራን እንሰራለን ማለት ነው።